ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
በሀገር level ወደፊት የሚሆነውን ነገር ሰዎች ሲናገሩ ወይም መናገር ነው ትንቢት የሚመስለን። ይሄ ግን አንዱ dimension ነው። በደንብ ስሙኝ። አንደኛው የትንቢት ይሄ prophet፣ ይሄ አፍላል፣ ይሄ ከሰማይ የሚወርድ የእግዚአብሔር ቃል፣ የእግዚአብሔር አጀንዳ ያዘለ ያረገዘ፣ ደስ አይልም ቃሉ? ምን ያለ አልኳችሁ? በእግዚአብሔር ሐሳብ ያረገዘ word ወገኖች፣ ወደፊት ብቻ ሳይሆን ለአሁን ለትላንትናም ጭምር ይናገራል። መጽሐፍ ቅዱሳችን ይሄንን 66ቱን መጽሐፍ ቅድም ባነበብኩላችሁ በጴጥሮስ መልእክት ላይ የጸና ትንቢት ነው ይለዋል። እንበለው እስቲ ጮክ ብለን ስድገሙት። ምኑ ይሄ ቃሉ በቃ ይሄ እዚህ ውስጥ የተጻፈው በ iPhone በ iPad ኣችሁ ውስጥ ያለ የእግዚአብሔር ቃል። ስለ ትንቢታዊ አገልግሎት ስንነጋገር መሰረታችን ይሄ ነው። Bible መጽሐፍ ቅዱስ 66ቱ መጽሐፍ ቃሉ ሲናገር a sure word of prophecy፣ የጸና ትንቢት። እንደውም ጴጥሮስ ሲናገር በጨለማ የሚሄድ ሰው የያዘውን ብርሃን እንደሚጠነቀቅ እስከ ንጋት ድረስ፣ በተለይ ይሄ የድሮ አማርኛ ሐሳቡን በደንብ አይፈታውም። በእንግሊዝኛ ላይ ስትመለከቱ ሐሳቡ ምንድን ነው የሚለው? ሰው በጨለማ ሲሄድ እስኪነጋ ድረስ፣ እስከ ጠዋት ድረስ ጥቅጥቅ ባለ ጨለማ ውስጥ ብርሃን በእጁ ካለ ያ ብርሃን እንዳይጠፋ ጥንቃቄ ማድረግ እንዳለበት። ያ ብርሃን ወገኖቼ እግዚአብሔር ቃል ነው። ያ ጨለማ ይሄ ዓለም ነው። የንጋት የተባለው የክርስቶስ መምጣት ነው። ለዘመናት የሚሆን ብርሃን የሆነ የሚመራ የነጠረ የእግዚአብሔር ቃል ያን የጸና ትንቢት ነው ብሎ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ይሄ መጽሐፍ ቅዱሳችን ይሄ የትንቢት ቃል ነው፣ የጸና የትንቢት ቃል ነው ተብሎ የተነገረለት የእግዚአብሔር ቃል እንዴት እንደመጣ ሲናገር ብዙ conservative ማለት Bible ን የእግዚአብሔር ቃል ነው ብለን የምናምን አማኞች ሙሉውን ማለት ነው እንደምናስተምረው እንደሚናገሩት ሰዎች ወገኖቼ ይህ ሐሳብ የመጣው እንደ ሰው ፈቃድ አይደለም ይላል ጴጥሮስ። ነገር ግን ቅዱሳን ሰዎች፣ የእግዚአብሔር ሰዎች በእግዚአብሔር ተልከው በመንፈስ ቅዱስ ደግሞ ተነድተው በቃ ይሄ አፍላል ሆነው የነሱን አይምሮና የነሱን ሐሳብ bypass አድርጎ የነጠረ ያልተሳሳተ የእግዚአብሔር ቃል ነው ያመጡልን ብሎ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ስለ እግዚአብሔር ቃል እስቲ እልልታ ጭብጨባ ለጌታ እንሰጣለን። በእውነት ነው የምላችሁ፣ ትልቅ treasure፣ ትልቅ ሀብት ነው ይሄ እግዚአብሔር ቃል። ብዙ ስህተታችን፣ ብዙ ውድቀታችን ከዚህ ቃል ስለምንወጣ፣ ብዙ የነቢያት እንቅስቃሴ የሚመታው ከዚህ ቃል ስለሚወጣ፣ ይሄ ነው frame of reference ኡ፣ ይሄ ነው guiding post ኡ። ከዚህ ውጭ አይደለም። እዚህ ውስጥ ሆነን ነው ምንዋኘው ምንንቀሳቀሰው ነው እያለ ያለው ጴጥሮስ። It's a sure word of prophecy፣ ብሎ የእግዚአብሔር ቃል ይናገራል። ይሄ ቃል እንዳለ ብንወስደው፣ ብንማረው፣ ብናጠናው ወገኖቼ ለትምህርት፣ ለተግሳጽ፣ ለመታነጽ፣ ለጽድቅ፣ ለሕይወት ይሆንልናል። እግዚአብሔር ስሙ የተባረከ ይሁን። የቱ? የእግዚአብሔር ቃል 66ቱ። ለዚህ ነው የእግዚአብሔርን ቃል መማር ያለብን። የእግዚአብሔርን ቃል ማጥናት አለብን። ይኸውላችሁ አንድ ሚስጥር ልንገራችሁ። የእግዚአብሔር ቃል ሙላት የሌለበት ትንቢታዊ እንቅስቃሴ አደጋ ነው። It is an accident waiting to happen የሚባል አባባል አለ እዚህ ሀገር። ሊደርስ ያለምን አደጋ ነው። በተለይ ይሄ grace ያላችሁ እህቶቼ ወንድሞች ብዙ አለ እዚህ። ይሄ ቤተ ክርስቲያን በሚያዩና በሚሰሙ የተባረከ ነው። እስቲ ክብር ለእግዚአብሔር እንሰጠዋለን። በእውነት ብዙ ብዙ የሚያዩ እህቶች አሉ፣ የሚያዩ ወንድሞች አሉ፣ የነቢይ መንፈስ ጸጋ ያላቸው ወገኖች አሉ። እግዚአብሔር ስሙ ይባረክ። በእግዚአብሔር ጊዜ ደግሞ እነዚህን ሁሉ እንለያለን። እስቲ አሜን በሉ። አረ አሜን፣ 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 አሜን። አዎ። ግን ወገኖቼ የእግዚአብሔርን ቃል center stage ካላደረጋችሁ፣ ካላደረግን አደጋ ነው። በጣም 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 አደጋ ነው። ብዙ መንፈሳዊ እንቅስቃሴዎች በቤተ ክርስቲያን ታሪክ ተነስተዋል። አስገራሚ የሆኑ ትንቢታዊ እንቅስቃሴዎች ምን አጠፋቸው? ምን አኮላሻቸው ብትሉ አንዱ ነገር ይሄን ቃል frame of reference ወይም እንደ መልህቅ፣ እንደ በቃ ምን ልበለው፣ እንደ አጥር ማድረግ ስላልቻሉ ነው። ያኔ ሰዎች ስሜታቸውን መከተል ይጀምራሉ። ያኔ ሰዎች የነሱ opinion የእግዚአብሔር ቃል ጋር መወዳደር ይጀምራል። የሰዎች ሐሳብ፣ የሰዎች አጀንዳ ወገኖቼ ስፍራ መያዝ ይጀምራል። ግን የእግዚአብሔር ቃል ስንጀምር ስለዚህ ትምህርት፣ ስለዚህ እንቅስቃሴ ራሱ ቃሉ ይሄ 66ቱ የትንቢት ቃል ነው። Final authority ነው። ኧረ አሜን። የመጨረሻ ባለስልጣን ነው። ፈራጅ ነው። ዳኛ ነው። ነገር በሱ ነው የሚፈተነው። በዚህ ከተስማማን ሰላም። ይኸውላችሁ ብንሳሳት እንኳን እንመለሳለን። ለምን? Refer የምናደርገው ነገር አለ ማለት ነው። በእኛ ሀገር ምልክት የተለመደ ነው አይደለም? ያው እንትን ቁጥርም street ም ብዙ ስለሌለ ምልክት ነው። አሁን የሆነ ቦታ በዚህ ጋር ሄድ ብላችሁ፣ እዚህ ሆቴል አጠገብ ወረድ ብላችሁ፣ ሾለክ ብላችሁ የሚባል ነገር ምንድን ነው መሰላችሁ? አትፍረዱብን፣ አትፍረዱባቸው። Reference ነው። በቃ ያን ሲያዩ ይመለሳሉ። ያ ኦ አልፌ ሄጃለሁ ይላሉ። ካላዩት ደግሞ የሚሄዱበትን አድራሻ የሚፈልጉት ያንን ምልክት ነው የሚፈልጉት። እኛ ሰፈር አሁን ያደጉት ደሴ ሆቴል የሚባል ነበር። በቃ ዝም ብላችሁ ብትሄዱ ደሴ ሆቴል እስካልደረሳችሁ ድረስ እኛ ሰፈር አልደረሳችሁም ማለት ነው። ስለኛ ቤት ቁጥርም ምንም ሰፈሩ ምንም የሚታወቅ አይደለም ብዙ። እና በቃ እሱ ጋር እስኪደረስ አይናችሁን ጨፍናችሁ መሄድ ትችላላችሁ። እሱ ጋር ስትደርሱ ግን ተቃርባችኋል ማለት ነው። አልፋችሁት በጣም ከሄዳችሁ ደግሞ ትመለሳላችሁ። ይኸውላችሁ የእግዚአብሔር ቃል guiding post ነው። እስቲ እልልታ፣ ጭብጨባ እንደው እግዚአብሔር ስሙ የተባረከ። ይሄ ነው በቃ ይሄ ነው። ይሄንን ከያዝን wow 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 እሳት ነው የሚነደው። ይሄ ነው መጽሐፍ ቅዱስ የሚያስተምረው። አባቶቻችን እንደዚህ ነው በዚህ መንፈስ የተንቀሳቀሱት፣ በዚህ በትንቢት መንፈስ የተነብዩ የነበሩት፣ ይናገሩ የነበሩት። በጣበታለሁ። ነቢያት ተሳስተው ያውቃሉ። በጣም በጣም ትልቁ ነቢይ ሳሙኤል ሲስት ታዩታላችሁ። እመጣበታለሁ። አንዳንድ ጊዜ ነቢዩ ሆነ እኛ የተሳሳተ ትንቢት ተነበይክ ወይም ተናገርክ ማለት ሐሰተኛ ነቢይ ነህ ማለት አይደለም። እስቲ አሜን ይባላል። እዚህ በደንብ ጮክ ተብሎ ይባላል። አይዟችሁ፣ አይደለም። ትንቢቱን ሳተ እንጂ ሰውየው አይደለም። እንደዛማ ከሆነ እኮ ብዙ እነ ነቢዩ ናታን ቆርጠን ልናወጣቸው እኮ ነው። Miss አድርገውታል። ግን የእግዚአብሔር ሰዎች እንመጣበታለን። Frame of reference ስላለ ግን ሲስቱም ያውቃሉ፣ ይመለሳሉ። አልተሳሳትኩም ብለው አካኪ ዘራፍ አይሉም። ተሳስቻለሁ። ይሄ ነገር ተሰውሮብኛል፣ አውቃለሁ ሁሉንም አይሉም። እስቲ አይባልም በሉ እባክህ። እነ ኤልሳ በጣም እኮ የሚገርም ነገር፣ ታላላቅ ነቢያት አላውቅም አውቃለሁ አይሉም። አይ ይሄ ከኔ ተሰውሯል፣ ከኔ አልደረስኩበትም ይላል። Why? የእግዚአብሔር ቃል በቃ ይሄ ስለ humility፣ ስለ ራስን ማዋረድ፣ finally አምላክ እንዳልሆኑ ግን የአምላክ ሰዎች እንደሆኑ ስላወቁ። ይሄ እንግዲህ foundational truth ነው የምነግራችሁ፣ መሰረታዊ የሆነ እውነት ነው። ይሄን ካልኩ በኋላ ካሁን በኋላ የማተኩርበት ይሄ ለዘላለም ለዘመናት የተሰጠውን ትንቢታዊ ቃል ሳይሆን ከዚህ ለዘመናት ከተሰጠው የትንቢት ቃል ወይም የጸና የትንቢት ቃል ማለት ከእግዚአብሔር ልብ ውስጥ ከወጣው ቃል፣ ከእግዚአብሔር ሐሳብ ውስጥ ለወጣው ቃል፣ የእግዚአብሔር ሰዎች ተነድተው በመንፈስ ቅዱስ ከጻፉልን ቃል ውስጥ ስለሚፈላና ስለሚወጣው ቃል ነው ማወራው። ግልጽ ነው ሀሳብ የገባችሁ? ልክ ያ ይሄ የሻይ ማፍያውን ተመልከቱ። ውስጡ ውሃ አለ። ውስጡ ውሃ ሞልታችሁ ስትጥዱት ምንም ነገር የለም። ውሃ ነው። በውስጡ ህይወት አለ። ብትጠጡት ህይወት ይሰጣችኋል። በጣም አስገራሚ የሆነ ingredient ነው። ግን ሙቀት ይፈልጋል። ግን እሳት ይፈልጋል። ያ እሳት እየጨመረ በመጣ ቁጥር ውሃው መንቀሳቀስ፣ ኧረ እንዴ አትንቀሳቀሱ። ምን የገባችሁ ነው የምለው ነገር ይሄ ያ ውሃው በቃ እንደዚህ እንደዚህ ሁሉ ማለት ይጀምራል። That is what prophecy comes. ይሄ ለዚህ ነው የመንፈስ ቅዱስ ሙላት፣ ይሄ የመንፈስ ቅዱስ ጥምቀት በጣም crucial ነው በትንቢታዊ እንቅስቃሴ ውስጥ። በመንፈስ ዕለት ዕለት መሞላት በቃሉ ብቻ አይደለም። ምክንያቱም ቃሉ ዛሬ በብዙዎች አእምሮና ልብ ውስጥ ተቀምጦ ወገኖቼ የሞተ ማስነሳት የሚችለው ቃል ምንም ማድረግ እንደማይችል ተዳፍኖ ተቀምጧል። ለምን ብትሉኝ የመንፈስ እንቅስቃሴ የለም። የመንፈስ ሙላት፣ የመንፈስ እንቅስቃሴ ወገኖቼ በጣም ያስፈልገናል። እግዚአብሔር በመንፈሱ ይሙላችሁ። ኧረ እግዚአብሔር በመንፈሱ ይሙላችሁ ወገኖች። ትውልዳችንን በመንፈሱ እግዚአብሔር ይሙላ። ያን ጊዜ ልክ ያ እሳቱ እየጨመረ ክብሩ እየጨመረ ወገኖች፣ ለዚህ ነው ብዙ ጊዜ በአምልኮ ስፍራ ላይ ልክ አሁን ልክ እንደ ዛሬ እንዲህ ሰዎች ጌታን ሲፈልጉ በጸሎት ስፍራ ላይ ሰዎች በእግዚአብሔር presence ውስጥ በሚሆኑበት ጊዜ ብዙ ጊዜ ያኔ ነው ትንቢታዊ ድምፅ የሚመጣ። እንግዲህ በውስጣችን ካለው ቃል፣ በመንፈሳችን ከተቀመጠው deposit ከሆነው ቃል፣ ከዛ ቃል ውስጥ ነው ትንቢት የሚወጣው። አንደኛው መንገድ ማለት ነው። በመንፈስ ቅዱስ አነሳሽነት፣ በመንፈስ ቅዱስ ቀስቃሽነት፣ በሰው ፈቃድ ትንቢት አይመጣም። በስጋ ፈቃድ ትንቢት አትሞክሩት። ማለት መልካም ነገር ልንናገር እንችላለን። አንዳንድ ጊዜ አሁን ስለ confession ሰዎች የማይገባቸው ነገር ምንድን ነው? ይሄ confess ማድረግ፣ መናገር፣ ማወጅ በጣም ትልቅ ጉልበት ያለው ነገር ነው። ይሄን ሀሳብም አነሳዋለሁ። የትንቢት አንዱ ጉልበቱ ይሄ ነው። ነገሮችን ይቀይራል። እሱን ተናግሬ ነው የምጨርሰው። ነገር ግን ከመንፈስ የተነሳ confession አለ። ከበጎ ሕሊና በቃ ከቅንነት የተነሳ confession አለ። ሁለተኛው ክፋት ባይኖረውም እንደ መጀመሪያ potent አይደለም። ገባችሁ ሀሳብ? አሁን እኔ የማወራው በመንፈስ ቀስቃሽነት ስለሚመጣው ያነበብነውን የሰማነውን quote አድርገን መናገራችን እሱ ራሱ እንዳለ ሆኖ በጣም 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 አስፈላጊ ነው። ግን አሁን እኔ የማወራው ስለ prophecy፣ ስለ ትንቢት ግን እኔ ፈልጌ ሳይሆን መንፈስ ፈልጎ የምናገረው ነው። ግልጽ ሀሳብ ነው። ከኔ የሚጠበቀው ዝግጅት ብቻ ነው። ከኔ የሚጠበቀው available መሆን ብቻ ነው። ከኔ የሚጠበቀው አምኖ የመጣውን ነገር መናገር ብቻ ነው። በመንፈስ ቅዱስ ቀስቃሽነት፣ ከመንፈስ ቅዱስ በሚመጣ ሸክም፣ ከሰማይ በሚወርድ ቃል ድንገት ማለት ነው። አንዳንድ ጊዜ ትንቢታዊ ቃል church ብቻ አይደለም። አሁን ዛሬ ጠዋት ልክ ከ washroom ስወጣ አንድ ቃል ለአንዲት እህት ውስጤ ዱብ አለ። ወዲያው text አረኩላት። That was a prophetic word። ኧረ አሜን። ይህን ነው መለማመድ ያለብን። ሌላ ሌላ ነገር በሚዲያችን በ social media አሁን ከምናስተናግድ ካሁን በኋላ፣ ኧረ አሜን በሉ ባካችሁ፣ መልእክት ታስተላልፋላችሁ። ሃሌሉያ። እኔ እንዴት እንደማቅ ታውቃላችሁ? ይሄ ትንቢታዊ ቃል ከውስጥም ከላይም ሲመጣ የሚገርመው ነገር አቅም ታገኛላችሁ። ጊዜ የለኝም እንጂ second point ይሄ ነበር። Next week መጣ። አቅም ታገኛል፣ ትበረታላችሁ። ፈርታችሁ ከሆነ ትደፍራላችሁ። ግራ ገብቷችሁ ከሆነ clarity ታገኛላችሁ። What በጣም በጣም አስደናቂ ጉልበት ነው ያለው። አስደናቂ ጉልበት ነው ያለው። Puzzled ሆናችሁ ከሆነ መፍትሄ ታገኛላችሁ። በቃ እንዴት እስካሁን አላየሁትም እስክትሉ ትደርሳላችሁ። Clarity ይሰጣችኋል። Prophetic word። ከዚህ ቃል ሳንወጣ ያን ቃል የጌታ መንፈስ መጥቶ ሲቀሰቅሰው፣ inspire ሲያደርግ፣ ሲያነሳሳ፣ እግዚአብሔር ስሙ የተባረከ። ጆሮአችንን ከፍቶ ቃል ወደኛ ሲልክ፣ ዓይናችንን ከፍቶ ሲያሳየን። በብሉይ ኪዳን ዘመን ነቢያት አንዱ የሚጠሩበት ስም ባለ ራእይ በሚባል ነበር። Seers፣ ያያሉ። እስቲ አያለው በሉ ባካችሁ። መንፈሳዊ ሰው ከስጋ ዓይን የተለየ ሌላ ዓይን አለው። መንፈሳዊ ሰው ሁሉን ነገር ይመረምራል። እሱ ግን በማንም አይመረመርም። It's a prophetic dimension ነው። ያያል። ኧረ እግዚአብሔር ዓይኖቻችሁን ይክፈት። እጆቻችሁ ዓይኖቻችሁ ላይ አድርጉ። በጌታ በኢየሱስ ስም ዓይኖቻችሁ ይከፈቱ። በጌታ በኢየሱስ የልባችሁ ዓይን ይከፈት። እንዴት መባረክ ነው! እንዴት መባረክ ነው! ማየት ስትችሉ፣ ከሰማይ አጀንዳ ጋር መገናኘት ስትችሉ ከአደጋ እናየዋለን። እንዴት አይነት፣ ከዚህ በፊት ይህን ምሳሌ ተናግሬያለሁ። አንድ ሰው ሲናገር ነውና አንድ ወንድም ነው ነገሩ፣ ያው ለሴትም ሊሆን ይችላል፣ ግን በወንድም ስለሰማሁት ልንገራችሁና አንዲት እህት ጋር ለጓደኝነት በቃ ግንኙነት ጀምሮ ይገናኛል፣ ሻይ ይጠጣል፣ ይበላል፣ ይጠጣል፣ ይሄዳል፣ ቁጭ ይላል። እና አንድ ጊዜ እንደዚሁ እንደ ልማዱ ቁጭ ብሎ እየበላ እየጠጣ ሳለ እሷ ሽንት ቤት ሄዳ እንደ ሰመመን ነገር አደረገውና ቀበሮ ሲበላው አየው። ምን ሲበላ? ከዛ ልጅቷ ተመልሳ ከሽንት ቤት መጣ ስታወራው በልቡ ቀበሪት አትበይኝም አትበይኝም እያለ ያችን ነገር ጨርሶ በሰላም አመለጠ እላችኋለሁ። By the way, ልክ the same thing እኔ አምልጫለሁ። ፍሪን miss ላደርግበት የምችል ከሆነች እህት ጋር ማለት there's nothing። አሁን በእህቶቹ ያለን በወንድሞችም ይሄ ይሰራል። Literally በቃ ሄጄ ነበረ። እግዚአብሔር ያለ መስሎኝ በአንድ ወደ ጌታ ባመጣኝ ሰው እግዚአብሔር prophetically መከረኝ፣ ተናገረኝና አመለጥኩኝ። እሷ አምልጣኝ ነበረ። በቃ አያሳዝንም? እና ይሄ አሁን የማወራላችሁ ነገር it could change your destiny። ኑሯችሁን ቀለማማ ያደርገዋል። Life ን exciting ያደርገዋል። በሌላ dimension ውስጥ ነው የምትመላ ወይ prophetic word፣ ትንቢታዊ ቃል ከእግዚአብሔር ልብ የወጣ የእግዚአብሔር የአሁን ሐሳብ ማለት ነው። ቅድም የነገርኳችሁ የዘመናት ሐሳቡ ተጠቅልሎ ነው በ Bible ውስጥ ያለው። አሁን የማወራው ደግሞ የአሁን ሐሳብ፣ የነገ ሐሳብ፣ አስፈላጊ ከሆነ የተደበቀ የትላንትንም ነገር የትንቢት አይን ማየት ይችላል። ታውቃላችሁ፣ አሁን ሙሴ ትልቅ የእግዚአብሔር ነብይ ነው። ሙሴ የጻፈው መጽሐፍ ብትመለከቱ በጣም በጣም እግዚአብሔር ራሱ የመሰከረለት ነብይ ነው። እግዚአብሔር ለሌሎች በህልም ለሌሎች በራእይ ነው የምገለጥላቸው። እሱ ግን አፍ ለአፍ ነው ያናገርኩት የተባለ የወጣለት የነጠረ ንጹሕ ነብይ ነው። ስለ ሙሴ እግዚአብሔር የተባረከ ይሁን። አምስቱ መጽሐፍ ግን ስታዩ ጽሑፉን ስለ ወደፊት ተናግሮ እንደኔ ያለ ነቢይ ከመካከላችሁ እግዚአብሔር ያስነሳል፣ ይሄን ነቢይ የማትሰማ ነፍስ ትጥፋ ብሎ ስለ ኢየሱስ ገና ብዙ ሺህ ዓመት ተናግሯል። እንደገና ደግሞ ለአሁን ስለ ሕግ አውርተዋል። ይሄው ከጌታ ሀሳብ እኮ ነው የወጣው። አንዳንዱ ስለ መጸዳጃ ቤት አውርተዋል። አይገርምም? ሙሴ መጽሐፍ ላይ እንዴት እንደሚጸዳዱ ሁሉ ሌዋውያን ይናገራል። ስለ አሁን ስለ ኑሮ ማለት ነው። እንደገና ደግሞ ስለ ትላንት ያልነበረበትን ተናግረዋል። አሁን ለምሳሌ ስለ ዘፍጥረት የጻፈው ማን ነው? ማን ነው? ሙሴ ነበረ እንዴ? ያኔ አልነበረም። በትንቢት መንፈስ ነው ያየው። አልነበረም። ስለ አብርሃም አብርሃምን አውርቶታል። አብርሃምን አያውቀውም፣ ግን አይኑ የበራ፣ አረ አይኖቻችሁ ይከፈት። እንዴት እኮ መባረክ ነው! አይኑ የበራለት፣ አይኑ የተከፈተለት ሰው፣ ማስተዋል የቻለ ሰው። ለዚህ እኮ ነው ትንቢትን መናገር በብርቱ ምን አድርጎ ፈልጉ ይላል። ነገሮችን ይቀይራል። Multi dimensional ነው prophecy። ሌላ ሚስጥር አይደለም። አሁን በቃ ይሄ ይሆንልሻል ከሚል ጋር ስላያያዝ ነው የተቸገርነው እንጂ prophecy ማለት የአሁን የእግዚአብሔር ሐሳብ ማለት ነው። ይሄ የጸናው ቃል ደግሞ የዘላለም የእግዚአብሔር ሐሳብ፣ የእግዚአብሔር ቃል ማለት ነው። በሁለተኛ መልኩ አሁን እያየነው እንዳለነው ደግሞ የአሁን ሐሳብ ነው። እግዚአብሔር የአሁን አምላክ ነው። ኧረ አሜን። አምላካችን በጊዜ የሚገደብ አምላክ አይደለም። ለእኛ ነው ትላንት፣ ዛሬ፣ ነገ የሚሰራው። ለሰማይ አምላክ እግዚአብሔር ሁል ጊዜ አሁን ነው። አሁን። ለዚህ ነው ሲናገር ግራ ያጋባል። ገና አንተ እያቃሰትክ በህመም ተፈውሰሃል ይላል። ለእሱ ምን ሆነሃል አንተ? አረ ተፈውሰሃል ሲባል ማለት በቃ ተፈውደና ተፈውሰሃል። አንዳንዱ ነገር በቃ በጣም ግር ይለናል። እሱ የአሁን አምላክ ስለ እንደ አሁን ነው የሚናገረው። ለእሱ አንድ ቀን እንደ 1000 ዓመት ነው። 1000 ዓመት እንደ አንድ ቀን ነው። እግዚአብሔር ስሙ የተባረከ ይሁን። ጥቂት ሀሳብ ልናገርና እጨርሳለሁ። የሚቀጥለው ሳምንት እንቀጥላለን። እንግዲህ ትንቢት ማለት ይሄ ከሆነ አንድ ሀሳብ ጥቂት ልናገርና ጸልየን እንጨርሳለን። በሚቀጥለው ሳምንት ግን እያስተማርን፣ እጅ እየጫንን፣ ዘይት እየቀባን እንጸልይላችኋለን። ይሄንን እንግዲህ መሰረት አድርገን ይሄ ጠቅለል ያለውን የዘላለምን የእግዚአብሔርን ሀሳብና የአሁን የሆነውን ሀሳብ በጊዜ ውስጥ በታሪክ ውስጥ የሚመጣውን ጣልቃ የሚገባውን የሚለቀቀውን የእግዚአብሔርን ቃል ሁለቱን understand ካረግን ይሄ አሁን ቃል ምላችሁ የትንቢት ቃል አንዱ የሚያደርገው ነገር ሲመጣ ሁኔታዎችን የመቀየር ኃይል አለው። ዛሬ ሁኔታዋ ተቀይሮ የምትወጣ ሴት ከዚህ ቤት አለች። Circumstance ን የመቀየር ጉልበት አለው። በጣም የሚገርም ነገር ነው። ታውቃላችሁ፣ መጽሐፍ ቅዱስን ስናጠና እግዚአብሔር ሳይናገር የሰራው ነገር የለም። በጣም የሚገርም ነገር፣ ከአፉ ቃል ሳያወጣ፣ ሐሳቡን ሳይገልጽ በአብዛኛው የተፈጸመም የተደረገም ነገር የለም። ዘፍጥረት ላይ ያነበብኩላችሁ ለዚህ የዕብራውያን ጸሐፊ ሲናገር ዓለሞች በእግዚአብሔር ቃል፣ ማለት በአሁን ቃል፣ በዛ ከሱ ውስጥ በወጣው ቃል፣ ከሱ ውስጥ ፈልቶ በወጣው ቃል እንደተፈጠሩ ወይም ደግሞ እንደ ተዋቀሩ፣ እንደ ተያያዙ በእምነት እናስተውላለን ብሎ ይናገራል። የማይታየው universe የመጣው፣ ማለት የሚታየው universe የመጣው ከማይታየው ቃል ነው። ይሄ በጣም የሚገርም ነገር ነው። ይሄ በጣም ግዙፍ የሆነው universe ወደ መኖር የመጣው ወገኖቼ እግዚአብሔር ካወጣው ቃል የተነሳ ነው። በሱ ፈቃድ፣ በማንም ፈቃድ አይደለም። ሰው ስለፈቀደ አይደለም። ሰው ስለፈለገ አይደለም። መላእክት ተማክረው አይደለም። እግዚአብሔር ፈቅዶ ማለት ነው። ብርሃን ይሁን ብሎ ሲናገር ምን ሆነ ይላል? እስኪ ጮክ ብላችሁ ነገር፣ ምን ሆነ ይላል? ብርሃን ሆነ ይላል። እንደው ዘፍጥረት 1፣ 2 እና 3 ብቻ ተመልክተን እንጨርስ። ታገሱኝ። ዘፍጥረት 1፣ 2፣ 3 ላይ መጽሐፍ ቅዱስ ሲናገር ምድር ባዶ ነበረች ይላል። አንዳች አልነበረባትም ይላል። እንደገና ሶስተኛ በጥልቁ ላይ ጨለማ ነበረበት ይላል። በእንግሊዝኛው መጽሐፍ ቅዱስ ትንሽ ለየት ያለ ሐሳብ አለው። በተለይ ሁለተኛው ላይ ባዶ የሚለውን void ይለዋል። ምንም አልነበራትም የሚለውን ግን formless ነበረች ይላል። ቅርጽ የሌላት ነበረች ይላል። ውሃ ቦታው ላይ አልነበረም። ሰማይ በቃ፣ ምክንያቱም ብዙ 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 reorganization፣ ብዙ order ነው የምታዩት። ማለት በቃ የሚመች ነገር አልነበረም ማለት ነው። Formless ነበረ። ለህይወት የማይመች ቦታ ነበረ። ሰው ሊኖርበት የማይችል ቦታ ነበረ። It's a desolate place። ይሄ ብቻ አይደለም፣ ጨለማ ደግሞ ይላል። ጨለማ በጥልቁ ላይ ነበረ ይላል። ምድር was a dark place። ይህንን ነው መጽሐፍ ቅዱስ የሚስለው። እንደዚህ አይነት ሁኔታ ውስጥ ባለ ጊዜ መንፈስ ቅዱስ በምድር ላይ ይሰፍ ስለነበረ፣ ይንቀሳቀስ ስለነበረ፣ ሰማይ አምላክ እግዚአብሔር ኤሎሄ ፈጣሪ አምላክ የናዝሬቱ ኢየሱስ ክርስቶስ ከሱ ቃል መውጣት ጀመረ። ኧረ አሜን። ብርሃን ይሁን ሲል ምን ሆነ? ብርሃን ሆነ። ብዙ ሰዎች የማይገባቸው confused የሚያደርገ ነገር actually ብርሃን ይሁን ሲል ፀሐይና ጨለማም አልነበረም ማለት ፀሐይና ጨረቃ ምናምን ኮከብም አልነበረም። እነሱ ባይኖሩም እግዚአብሔር ብርሃን ይሁን ካለ ብርሃን ይሆናል። ኧረ አሜን፣ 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 አሜን። ኧረ አሜን። አዎ፣ ይቀይራል ማለት ነው። Logical አይደለም። Logic ኡ ምንድነው? ያው ፀሐይ መኖር አለባት፣ ከዋክብት መኖር አለባት። ግን ብታጠኑት የሉም እነሱ በኋላ ነው የመጡት። ኧረ ዛሬ የአንድ ሰው ታሪክ ይቀየራል። ይሄን ቃል ይሄ ከገባን በህይወታችን እየተነዳን መናገር ማወጅ ከጀመራችሁ ነገራችሁ መቀየር ይጀምራል። ባዶ የነበረችው ምድር መሙላት ጀመረች። በሰው መሙላት ጀመረች። በእንስሳ መሙላት ጀመረች። በእጽዋት መሙላት ጀመረች።
ምድር መሙላት ጀመረች። Populated፣ ሰማይ ላይ አዕዋፍ መብረር ጀመሩ። ባህር መሙላት ጀመረ። ያ ባዶነት በምን ተቀየረ? በትንቢታዊ ቃል። ኧረ እልልታ ጭብጨባ እስቲ ለጌታ አምጡ ለተባካችሁ። ከእግዚአብሔር ልብ ውስጥና ሐሳብ ውስጥ በወጣ ቃል ባዶ የነበረ ነገር ይሞላል። ባዶ ነገርህ ይሞላል። ባዶ ነገርሽ ይሞላል። ኧረ ባዶ ነገራችን ይሞላል። ሁኔታን የመቀየር፣ ተጽዕኖ የማምጣት ጉልበት አለው። ሁለተኛ formless ነበረች ይላል። ቅርጽ አልነበረባት። ክፍሉን ስታጠኑት ቅርጽ ነው ያስያዘው እግዚአብሔር። ውሃ ቦታ ቦታውን እንዲይዝ፣ ከዋክብት ቦታ ቦታቸውን እንዲይዙ ቃል ሲናገር በቃ እጽዋት ሁሉ ነገር ስፍራ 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 ሲይዝ ታያላችሁ። ሶስተኛ፣ እግዚአብሔር ከለቀቀው ብርሃን የተነሳ እንደገናም በሰማይ ከተፈጠሩት ከዋክብት የተነሳ ጨለማውም ሲለቅ እናያለን። እስቲ በእግሮቻችን እንቆማለን። ሰዓታችን ስላለቀ እዚህ ጋር አቆማለሁ።